ኢትዮጵያና ጊኒ ከአሁን በፊት በግብርና፣ በጤናና በሌሎችም መስኮች ትብብራቸውን ለማጠናከር የሚያስችሉ ከ20 በላይ ስምምነቶች ተፈራርመዋል። እነዚህ ስምምነቶች ውጤታማ በሚሆኑባቸውና አፍሪካውያን የሚገጥሟቸውን ፈተናዎች በጋራ መፍታት በሚቻልበት ሁኔታ ላይ ነው የጠቅላይ ሚኒስትር ኃይለማርያም ደሳለኝና የጊኒው ፕሬዝዳንት አልፋ ኮንዴ ውይይት በዋናነት ትኩረቱን ያደረገው። ውይይቱን የተከታተሉት በስዊዘርላንድ የኢትዮጵያ አምባሳደርና በጀኔቭ የኢትዮጵያ ቋሚ መልእክተኛ አምባሳደር ነጋሽ ክብረት እንደገለጹት፣ ሁለቱ መሪዎች በተለይ በአፍሪካ በአሁኑ ወቅት እየተካሄዱ ያሉት 17 ያህል የኃይል ፕሮጀክቶች በሚመሩበት ሁኔታ ላይ ምክክር ያደረጉ ሲሆን፣ በዚህ ረገድ ኢትዮጵያ በምስራቅ አፍሪካ ያላትን ልምድ ለማካፈል ያላትን ዝግጁነት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለጊኒው ፕሬዝዳንት አልፋ ኮንዴ ገልጸውላቸዋል።
ኢትዮጵያ ትልቁን role እንድትጫወት ነው። በተለይ በኢትዮጵያ በኩል ያለው የዚህ ታዳሽ ልማት በተመለከተ ብዙ እንቅስቃሴዎችና ብዙ እንደ ሞዴል ሆና ልትታይ ለሌሎች አፍሪካ ሀገሮችም ያንን ልምድ ለማቅሰም ትችልበት ሁኔታም ስላለ እዛ ላይ ኢትዮጵያም በተለይ ባለንበት አካባቢ region ውስጥ ያን role እንድንጫወት ይፈልጋሉ እና ክቡር ጠቅላይ ሚኒስትር በዚህ በኩል ሰፊ ልምድ እንዳላቸው ልምዳችንን ለማካፈል ሁልጊዜም ዝግጁ ነን። ግን በሀገሮቹም በአካባቢው ሀገሮች መካከል ምክክርና ውይይት ይፈልጋል እና በዛ መሰረት ሊሄድ እንደሚችል ነው እንትን ያሉት።
ሀገራቱ በአህጉራዊና ቀጠናዊ እንዲሁም በሁለትዮሽ ጉዳዮች ላይም በጋራ ለመስራት ተስማምተዋል።
በሁለቱ ሀገሮች መካከል ሊኖር የሚችለውን በ strategic ጉዳዮች ላይ partnership መስርተው ለመሄድ ሰፊ ውይይት አድርገዋል እና ያንን የተወያዩትንም አሁን በቀጣይ አጠናክረው ሊሄዱ የሚችሉበት ላይም እንደዚሁ ሀሳብ ለሀሳብ ተለዋውጠው እንደዚሁ በ agriculture ም ሆነ በሌሎች የምናደርጋቸውን የጊኒ ለመቅሰም ወይንም ለመካፈል ፍላጎትም ስላላት እኛ በማንኛውም ጊዜ ቢሆን ይህንን ለማድረግ ዝግጁ፣ ለመተባበር ዝግጁ እንደሆነ ነው የነገሯቸው።
በዓለም የኢኮኖሚ ፎረም ላይ እየተሳተፉ የሚገኙ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የጊኒው ፕሬዝዳንት አልፋ ኮንዴ በአፍሪካ የሚስተዋሉ የሰላምና የጸጥታ ችግሮችን በአፍሪካውያን በራሳቸው የሚፈቱበት ሁኔታ ላይ ምክክር አድርገዋል በሁለትዮሽ ውይይታቸው። ከዚህ በተጨማሪም የአፍሪካ ሕብረት እየተጠናከረ በሚመጣበት ሁኔታ ላይ በተለይም ኢትዮጵያ ካላት ሰፊና የካበተ ልምድ አኳያ ጊኒ በትብብር ለመስራት ፍላጎት እንዳላቸው ፕሬዝዳንት አልፋ ኮንዴ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸውላቸዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰኢድ ሙሄ ከዳቮስ ስዊዘርላንድ።